Sagantaa BBC Afaan Oromoof daqiiqaa 20 booda nu eeggadha.
ቢቢሲ አማርኛ አሁን ይጀምራል። አብራችሁን ቆዩ። እንደምን አመሻችሁ። የዕለተ አርብ ምሽቱ የቢቢሲ አማርኛ ፕሮግራም ጀመረ። ምንተስኖት ተሾመ ነኝ። በምዕራብ ጎጃም ጎንጂ ቆለላ ወረዳ በምርምር ስራ ላይ የነበሩ ግለሰብና ረዳታቸውን በመንጋ በማጥቃት የገደሉ በቁጥጥር ስር ዋሉ።
ያው ማህበረሰቡ በደረሰው የተዛባ information እንዲወጡ እየተደረገ ባለበት ሰዓት መናኸሪያ አካባቢ ነው ጉዳት የደረሰው።
በፕሬዝዳንት ሳህለወርቅ ዘውዴ ሹመት ሴቶች ምን አስተያየት አላቸው?
በወንዶች ተይዘው የነበሩ ከፍተኛ አመራሮች በሴት መያዛቸው ተተኪም ሊሆኑ እንደሚችሉ እያዩ የሚያድጉበት ሁኔታ ነው የሚኖረው።
ቱርክ ውስጥ የተገደለው ጋዜጠኛ የመጀመሪያ ልጅ ሳውዲ አረቢያ ለቆ አሜሪካ ገባ የሚሉና ሌሎችንም ዝግጅቶች ይዘናል። አብራችሁን አምሹ። ባለፈው ማክሰኞ በምዕራብ ጎጃም ጎንጂ ቆለላ በተሰኘ አካባቢ አንድ በአካባቢው ላይ ምርምር እየሰራ የነበረ ግለሰብና ረዳቱ በአካባቢው ነዋሪዎች በደቦ ተደብድበው ሕይወታቸው አልፏል። ጉዳዩን በሚመለከት በምዕራብ ጎጃም የጎንጂ ቆለላ ወረዳ ዋና አስተዳዳሪ አቶ ደመቀ መላኩን አነጋግረናል። ምን ያህል ሰዎች ናቸው ህይወታቸውን ያጡት?
ህይወቱን ያጣ ሁለት ሰው ነው።
ሁለቱም ምርምር ስራ ላይ የነበሩ ናቸው።
አዎ፣ አንዱ ከአዲስ አበባ ዩኒቨርሲቲ የመጣ ዶክትሬቱን ለመስራት የምርምር ስራ የሚሰራ ነው። አንደኛው እዚህ ሜጫ አካባቢ ወረዳ ላይ አንድ ጤና ጣቢያ ላይ የሚሰራ የጤና መኮንን ባለሙያ ነው። አንድ የኛም ባለሙያ እዚሁ ላይ ጉዳት የደረሰበት አለ። እዚሁ ራሳችን የወረዳችን አንድ የጤና ባለሙያ ሕክምና እያገኘ ነው። አሁን ላይ ለውጥ አለው፣ መሻሻል አለ። 27 አካባቢ የሚሆኑ ሰዎች በቁጥጥር ስር ውለዋል።
ምርመራ ተጀምሯል። ማጣራቱ ምን ያህል የት ላይ ደርሷል?
የማጣራት ስራው ያው እየተካሄደ ነው ያለው።
እንደው ችግሩ ግን የደረሰው እዛች ትምህርት ቤት ውስጥ ነው ወይስ ከትምህርት ቤቱ ግቢ ውጪ ነው?
ሰዎች ጉዳት የደረሰባቸው ከትምህርት ቤቱ ግቢ ውጪ ላይ ነው እየመጡ ያው ማህበረሰቡ በደረሰው የተዛባ information እንዲወጡ እየተደረገ ባለበት ሰዓት እየወጡ ያለ ያው መንገድ ላይ ነው፣ መናኸሪያ አካባቢ ነው ጉዳት የደረሰው፣ ትምህርት ቤት ግቢ ውስጥ አይደለም።
ጠዋት በአጠቃላይ ስራቸውን በአግባቡ ነበር ያከናወኑት አይደል?
አዎ፣ ጠዋት ላይ በትክክለኛ ሰላማዊ በሆነ መንገድ orientation ሰጥቶ የሚወስደው sample ተማሪዎች ተመርጠው ያው የሚወሰደው የሰገራ ምርመራ ብቻ እንደሚደረግ፣ ከዛ ውጭ ግን ምንም አይነት ጉዳት እንደማይደርስባቸው information ከተሰጡ በኋላ ነው ሰላማዊ በሆነ መንገድ ስራው ተጀምሮ የነበረ። ይሄ ነው የመጀመሪያው አካሄድ የነበረው። ከዛ በኋላ ግን ከውጭ ማህበረሰቡ ልጆቻችን የጤና ክትባት እየተሰጠ ነው፣ እየተመረዙ ነው፣ ሊገደሉብን ነው የሚል ጫጫታ ይዞ መጣ ነው የሚሉት ዘበኞች እንደሚነግሩን። ከዛ በጣም ከፍተኛ የሰው ኃይል ስለመጣ ያው ዘበኞችም በቁጥጥር ያንን ሰው ማስቀረት አልቻሉም፣ ጥበቃ ሰራተኞች። በዚህ ደረጃ ያው እዚያ የገባው ሰው ነው ሰዎችን እንዲወጡ በኃይል ነው ጎትቶ ይዟቸው እየወጣ የነበር። የጸጥታ ኃይልም ቁጥራቸው አነስተኛ ሆኖ ጥበቃ እያደረጉ ወደ ፖሊስ ጣቢያ ለማድረስም ሙከራ ቢያደርጉ መሀል ላይ አልተሳካም። ከፍተኛ የሰው ኃይል ቁጥር ስለነበረ የፖሊስ አባላትም ቁጥራቸው አነስተኛ ስለነበር በወቅቱ የተገኙ ያው በወቅቱ የነበረውን ችግር ማዳን አልተቻለም።
መኪና የተቃጠለው የማን ነው?
መኪናው የተቃጠለው የዚህ ወረዳ ተወላጅ የሆኑ አካላት ናቸው። ያው በራሳቸው ሀብት የፈጠሩ ናቸው። እዚህ አካባቢውን ማህበረሰብ ቤተክርስቲያን ለማሰራት ቦሎኬት ምናምን እያመላለሱ እየደገፉ የነበሩ የዚህ የወረዳ ተወላጆች ናቸው።
እነሱ ላይ እንዴት ጥቃት ሊደርስ ቻለ?
ያው በወቅቱ ሰዎቹ እዚህ አካባቢ ነበሩ። መናኸሪያው አካባቢ መኪናው ቁሞ ነበረ። እዚያው ነው የሰነበተ፣ እየተመላለሰ እያገለገለ ስለነበረ መኪናው እዛ መስመር ላይ ቁሞ ስለነበረ አጋጣሚ እነሱ አዲስ መኪናና ወዘልውጥ ነው፣ ማህበረሰቡ በደንብ አያውቃቸውም ነበር መኪናውን ማለት እነዚህ ሰዎች መኪና ነው በሚል ያው እነዚያ ጋር ነው አጃምሎ ጉዳት የደረሰው። ጉዳቱ ያው በሰዎች ላይም ጉዳት እየደረሰ ነበር። ያው አካባቢ ማህበረሰብ አብዛኛውም የሚያውቃቸው ሆኖ ያው በጸጥታ ኃይሉና በተወሰኑ ግለሰቦች ተባባሪነት ህይወታቸው ቢተርፍም መኪናቸው ተቃጥሏል። የዚህ አካባቢ ተወላጅ ናቸው።
የወረዳው አስተዳዳሪ ጨምረውም በአሁን ሰዓት የአካባቢው ማህበረሰብ እያወያዩ መሆናቸውን ገልጸው እጃችንን በእጃችን በላን ማለታቸውን ነግረውናል። በትናንትናው ዕለት ኢትዮጵያ ሴት ርዕሰ ብሔር አግኝታለች። ፕሬዝዳንት ሳህለወርቅ ዘውዴ ይህንን ሹመት በማግኘታቸው ምን ተሰማችሁ ብለን በአዲስ አበባ የሚኖሩ የተወሰኑ ሴቶችን ጠይቀናል።
እኔም ሴት ነኝ፣ እናት ነኝ። ከእናትም በላይ የሁለት ሴት ልጆች እናት ነኝ እና ልጆቼ እየሰሙ የሚያድጉት ነገር ሳይሆን እያዩ የሚያድጉት ነገር ነው የተፈጠረላቸው እና በወንዶች ተይዘው የነበሩ ከፍተኛ አመራሮች በሴት መያዛቸው ያንን ነገር እንኳን እንዲያልሙት፣ እንደሚደርሱበት፣ ተተኪም ሊሆኑ እንደሚችሉ እያዩ የሚያድጉበት ሁኔታ ነው የሚኖረው። ሊያገኙት የሚችሉት እድል ነው የሚሆነው፣ possibility ነው የሚሆነው ማለት ነው።
እውነት ለመናገር በዚህ ጊዜ የኢትዮጵያ ፕሬዚዳንት ሴት ትሆናለች ብዬ አስቤ አላውቅም። ግን ባለፉት ወራት ውስጥ የተፈጠሩት ነገር፣ በተለይ በጠቅላይ ሚኒስትራችን በኩል የነበረው positive ነገር ለሴቶች at least በሰው ውስጥ ጥሩ ነገር ፈጥረዋል። ሴት ልጅ መምራት፣ በደንብ strong ሆና መስራት ትችላለች የሚለውን ነገር ስላየሁኝ ለሴት ጥሩ ነገር እንደተፈጠረ አይቻልም።
ያው እስካሁን ተይዞ ስለነበረ ቦታው ነው እንጂ ሴቶች መምጣታቸው እንደው ትልቅ ተአምር የተፈጠረ አይነት አድርገን ልናስበውም አንችልም። ምክንያቱም አሁን 51% ሆነዋል ሴቶች፣ በአዲሱ ቆጠራ 49 ናቸው ወንዶች። ስለዚህ 50% የካቢኔ member ሴት መሆናቸው ያለውንም ቁጥር የህዝብ ብዛት ያገናዘበ ነው ብዬ ነው ለእኔ የማስበው ማለት ነው።
ፕሬዚዳንት ሳህለወርቅ በስልጣን ዘመናቸው ከሚሰሩባቸው ጉዳዮች መካከል ቀዳሚው የሴቶች እኩልነት እንደሆነ ተናግረዋል። ከዓለም ዙሪያ የሰበሰብናቸውን አጫጭር ዜናዎች አሰነዳርቶ ዘሩባቤል ሰዲቃ እዚህ ተገኝቷል። ዘሩባቤል፣ መቀጠል ትችላለህ።
አንዲት ዩጋንዳዊ የሬዲዮ ፕሮግራም አቅራቢ እንደ ገቢ ማሰባሰቢያ የሚውል ትዳር መስርታ ከባልደረባዋ ጋር ልትፈጽም ነው። ሉሉ ጃሚህ የተባለች ጸሐፊ ወደ እንግሊዙ ኦክስፎርድ ዩኒቨርሲቲ ለመላክ በሚውለው ሰርግ ታዳሚያን ገንዘብ ከፍለው መግባት አለባቸው ተብሏል። በሰሜን ምስራቃዊ ናይጄሪያ የሚገኙ ሁለት መንታ እህትማማቾች ከሰርጋቸው ጥቂት ቀናት በፊት ታገቱ። ለዘመዶቻቸው የሰርግ ልብሳቸውን ለማሳየት በሄዱበት ነው ሴቶቹ ከሁለት ሰዎች ጋር ታፍነው የተወሰዱት። በዲሞክራቲክ ኮንጎ የሚገኙ ሰባት ተቃዋሚ ፓርቲዎች በአንድነት የሚወክላቸውን አንድ እጩ በመጪው ወር እንደሚመርጡ አስታወቁ። በደቡብ አፍሪካ የተሰበሰቡት ፓርቲዎች ተስማምተው አንድ እጩ ያቀርባሉ የሚለው ዜና ብዙዎችን አስገርሟል። ቱርክ ውስጥ የተገደለው ጋዜጠኛ ጃማል ካሾጊ የመጀመሪያ ልጅ ሳላህ ካሾጊ ሳዑዲ አረቢያን ለቆ ከነ ቤተሰቡ አሜሪካ ገባ። ከዚህ ቀደም በአባቱ የተነሳ ከሀገር እንዳይወጣ እገዳ ተጥሎበት ነበር። በደቡባዊ ህንድ የኬራላ ግዛት ፖሊስ ከአመፅ ጋር በተያያዘ 2200 ሰዎችን በቁጥጥር ስር አዋለ። ባለፈው ሳምንት ሳምባሪልማላ የተባለውን ቤተ እምነት ውስጥ ሴቶች መግባት አይችሉም ብለው በመቶዎች የሚቆጠሩ ሰዎች አመፅ አስነስተው ነበር። በአሜሪካዋ ኒውዮርክ በሰው ሰራሽ ማሽን የተሰራ አንድ ስዕል 432,000 ዶላር ተሸጠ። ከዚህ በፊት የተሳሉ 15,000 ስዕሎችን በማቀላቀል የተሰራው የጥበብ ውጤት ኤድሞንድ ቤላሚ የሚል ስያሜ አግኝቷል። ለንደን ውስጥ ለአርኪኦሎጂካዊ ጥናት በሚል 45,000 የሰዎች አጽም ከመቃብር ስፍራ ሊነሳ ነው። ከጥንት ጀምሮ በመቃብር ስፍራነት ሲያገለግል የነበረው ቦታ መነካት የለበትም በማለት አንዳንድ የከተማዋ ነዋሪዎች ተቃውመውታል። ግዙፉ የቴክኖሎጂ ኩባንያ ጉግል ከፈረንጆቹ 2016 ጀምሮ ባሉት ጊዜያት 48 ሰራተኞቹን ከወሲብ ቅሌት ጋር በተያያዘ ማባረሩን ገለጸ። ከተሰናበቱት ሰራተኞች አንዱ የሆነው ኤንዲ ሩበን ደግሞ መስሪያ ቤቱን ሲለቅ 90 ሚሊዮን ዶላር የስንብት ገንዘብ ወስዷል ተብሏል።
ተጨማሪ ዜናዎችን በድረገጻችን ላይ ማግኘት ትችላላችሁ። አድማጮቻችን፣ አሁን ሰዓቱ ማህበራዊ ሚዲያ ላይ ዛሬ ምን ሲወራ ዋለ የሚለውን የምናይበት ነው። ካሌብ ሞገስ ነው አጠገብ ያለው። ምን አለ ዛሬ?
ኦሮማራ አለ። በቅርብ ቀን ይወጣል ተብሎ ይጠበቃል።
ፊልም መሆን አለበት።
ቲያትርም አይደለም፣ ፊልምም አይደለም። አማራ መገናኛ ብዙኃን የሚያዘጋጀው አንድ የቴሌቪዥን ዝግጅት ነው። በጉጉት እንደምትጠብቁት ተስፋ እናደርጋለን ብለው ማስታወቂያ ለቀዋል።
አቶ ለማ መጀመሪያ ወደ ባህር ዳር ሲሄዱ ሰዎች ይችን ቃል ነው የተጠቀሙት።
አዎ፣ ቃሏ በጣም ገና ታዋቂ ሆና ነበረ። አሁን ደግሞ ይኸው ለፕሮግራም መጠሪያነት ውላለች። የሁለቱን ህዝቦች ወዳጅነት፣ ፍቅር የሚያጠናክር አይነት ፕሮግራም ይሆናል ተብሎም ይጠበቃል። ትንሽ ግን አስገራሚ ነገር ሆናለች።
ያው እንግዲህ ስምህን እንዲከፍ ያድርገው ነው።
አሜን አሜን። እንዴ ምን ሆናል?
ይልቅስ አማራ መገናኛ ብዙኃን ስሙ በሌላ እየተነሳ ነው ዛሬ ማህበራዊ ሚዲያው ላይ።
በሐሰተኛ ዜናነት እየተጠቀሰ ይገኛል። ሰሞኑን በተከሰተው የአላማጣ ጉዳይ አንድ ዘገባ ሰርተው ነበረ። የፌዴሬሽን ምክር ቤትን አጣቅሰው የፌዴሬሽን ምክር ቤት ዛሬ አንድ ደብዳቤ ለቋል።
በህግ አምላክ።
የለንበትም፣ ከደሙ ንጹህ ነን የሚል እና ይቅርታ ጠይቁ ብለዋል።
አዎ፣ ይቅርታ ጠይቁ ብለዋል። እነሱም ሙሉ ቪዲዮን እንለቃለን ማህበራዊ ሚዲያው ላይ ብለዋል የሚል ነገር አለ። እንግዲህ እንጠብቃለን።
እንጠብቃለን።
ሌላ ምን አለን?
ሁለተኛው ጉዳይ የማዕረግ ጉዳይ ነው። አንድ ማዕረግ ልስጥ እስቲ፣ ዶክተር ኢንጂነር ብዬ።
እኔኑ?
ሰው እያገኙ አይደል? ምን ያንሳሃል? እቺ ቃል ትዝ የሚልህ ከሆነ እቺ ማዕረግ ከዶክተር ኢንጂነር ሳሙኤል ዘሚካኤል በፊትም በኋላም በጣም ታዋቂ ሆናለች እና ትላንትና አዲሷ ፕሬዚደንት አምባሳደር ሳህለ ወርቅ
ቃለ መሐላ ሲፈጽሙ ልክ ቃለ መሐላ የሚያስፈጽሙት ግለሰብ ይሄንን ሲሉ እሳቸው ግን እኔ ሳህለ ወርቅ ብለው ነው አስተካክለው ያሉት።
እሳቸው እንደዛ ካሉ በኋላ እቺ ጉዳይ እንደ አዲስ መወያያ ሆናለች። ጠቅላይ ሚኒስትሩም እኮ ማዕረግ አላቸው ዶክተር የሚል፣ ብዙ ሰዎች ይከራከራሉ። አይ ዶክተር እዛው ሲያስፈልግ የምንጠቀመው እንጂ አሁን ጠቅላይ ሚኒስትር ናቸው የሚሉ አሉ። እንግዲህ የማዕረግ ጉዳይ ማከራከሩን ቀጥለዋል አለው።
በመላው ዓለም በስፋት የሚታየው የዴንጊ ትኩሳት በኢትዮጵያም ብዙ የተለመደ አይደለም። ይሁን እንጂ በቅርቡ በሰሜን ኢትዮጵያ አካባቢ በሽታው መታየቱን የሚያመላክቱ ጥናቶች እየወጡ ነው። ለመሆኑ ደንጊ በሽታ ምንድን ነው? የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ምክትል ዳይሬክተር የሆኑት ዶክተር በየነ ሞገስ ይናገራሉ።
Dengue fever ወይም ትኩሳት የሚባለው የሚመጣው dengue ቫይረስ በሚባል ቫይረስ ነው። ይሄ ቫይረስ ብዙ ጊዜ ምልክት አይኖረውም፣ ወይም ሰው በዚህ ቫይረስ የተያዘ ሰው ብዙ ጊዜ ምልክት አያሳይም። ምልክት በሚያሳይበት ጊዜ ግን ለምሳሌ ከ10 እስከ 20% የሚሆኑት time ኦች ላይ ምልክት በሚያሳይበት ጊዜ ትኩሳት፣ ራስ ምታት፣ ይሄ ብርድ ብርድ ማለት፣ ቁርጥማት የመሳሰሉትን ነገሮች ሊያሳይ ይችላል። ይሄ ደግሞ ከወባና ሌሎች ትኩሳት ከሚያመጡ በሽታዎች ጋር በጣም ያመሳስለዋል። በጣም ትንሽ የሚባሉ ታማሚዎች ላይ ግን ከ100% ከ1 እስከ 5% የሚደርሱት ላይ ግን ለሞት የሚያደርሱ የደም መፍሰስ፣ የደም ማነስ፣ ሌሎች ምልክቶችን ያሳያል። መድኃኒት የለውም። ክትባት አለው። ክትባቱ ግን ሙሉ በሙሉ ውጤታማ የሆነ ስላልሆነ በዓለም ላይ ተሰራጭቶ እየተጠቀሙበት አይደለም። ከ2 ወር 3 ወር በፊት በሶማሌ ክልል ተፈጥሮ የእኛም በላቦራቶሪ ያረጋገጥነው የ dengue fever ወረርሽኝ ነበር። ነገር ግን ያው ወረርሽኙ ቀጣይነት አልነበረውም። አሁንም ግን ተመሳሳይ ምልክቶች ያሉባቸው ሰዎች አሉ። እነዛን በላቦራቶሪ በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት በሚገኝ ላቦራቶሪ ውስጥ ምርመራ እያደረግን እንገኛለን። በሌሎችም የኢትዮጵያ ክፍሎች ሊገኝ ይችላል። ምክንያቱም ትንኞቹ የሚራቡበት ቦታ፣ የሚፈልጉበት የአየር ንብረት የመሳሰሉት ብዙ የኢትዮጵያ ክፍል ላይ ተመሳሳይ ስለሚሆን በእነዚህም አካባቢዎች ሊከሰቱ ይችላል። እስካሁን ግን ባለን መረጃ ገዳይ የሆነው የ dengue fever ምልክት ወይም ትኩሳት ምልክት እስካሁን አልታየም ማለት እንችላለን።
የአፍሪካ ሻምፒዮኖቹ ካሜሮኖች በመጪው ወር ከብራዚል ብሔራዊ ቡድን ጋር የወዳጅነት ጨዋታ እንደሚያደርጉ ተገልጿል። በዚሁ ወደ ስፖርታዊ ጥንቅራችን እናልፋለን። እንደተለመደው ላውሮ የእንግሊዝ ፕሪምየር ሊግ ጨዋታዎችን ውጤት ገምቷል። ወገኔ አለማየሁ ያቀርበዋል።
10ኛው ሳምንት የእንግሊዝ ፕሪምየር ሊግ ጨዋታዎች ቅዳሜ፣ እሁድና ሰኞ ቀጥለው ይካሄዳሉ። የሳምንቱ ተጠባቂ ጨዋታ ዌምብሊ ላይ በቶተናምና ማንቸስተር ሲቲ መካከል ይደረጋል። የቢቢሲው የእግር ኳስ ተንታኝ ማርክ ላውረንሰን ይህንን ጨምሮ የ10ሩንም ጨዋታዎች ውጤት ገምቷል። ቅዳሜ ስድስት ጨዋታዎች ሲካሄዱ ብራይተንና ወልቭስ 1 አቻ ይለያያሉ ብሏል ላውሮ። ፉልሃም ከበርንማውዝና ሊቨርፑል ከካርዲፍ በሚያደርጉት ጨዋታ ባለሜዳዎቹ እንደሚያሸንፉ ገምቷል። እንደ ላውሮ ከሆነ ሳውዝሃምፕተን ደግሞ በሜዳው በኒውካስል 2-0 ይሸንፋል። ዋትፎርድ ከሃደርስፊልድና ሌስተር ከዌስትሃም በሚያደርጉት ጨዋታ ባለሜዳዎቹ 2-0 ያሸንፋሉ ሲል ላውሮ ገምቷል። እሁድ ሶስት ጨዋታዎች ሲካሄዱ በርንሌይ ከቼልሲ እንዲሁም ክሪስታል ፓላስ ከአርሰናል የሚያደርጉት 1 አቻ ይጠናቀቃሉ ብሏል። ማንቸስተር ዩናይትድ በሜዳው ኤቨርተንን አስተናግዶ 2-0 እንደሚያሸንፍ ግምቱን አስቀምጧል። ሲቲ ሰኞ ወደ ለንደን በማቅናት ከቶተንሃም ጋር ይጫወታል። እንደ ላውሮ ከሆነ ከፍተኛ ግምት የተሰጠው ጨዋታ በማንቸስተር ሲቲ የበላይነት ይጠናቀቃል። ሊጉን ማንቸስተር ሲቲና ሊቨርፑል በተመሳሳይ 23 ነጥብ አንደኛና ሁለተኛ በመሆን ይመራሉ። ቼልሲ፣ አርሰናልና ቶተናም ደግሞ በ21 ነጥብ እስከ አምስተኛ ያለውን ደረጃ ይዘዋል። ፉልሃም፣ ሃደርስፊልድና ኒውካስል በወራጅ ቀጠና ይገኛሉ።
የምትደግፏቸው ቡድኖች ድል እንዲቀናቸው እንመኛለን። አድማጮቻችን፣ ለዛሬ ያልናቸውን ቋጨን። www.bbcamharic.com ድረገጻችን ነው። BBC News Amharic ደግሞ የፌስቡክ ገጻችን። እንዲህ አጣፍጣ ያዘጋጀችው ምህረት አስቻለው፣ እኔም ደግሞ ምንተስኖት ተሾመ ነበርኩ። ሰኞ በተመሳሳይ ሰዓት እስክንገናኝ በያላችሁበት ሰናይ ቅዳሜና እሁድ።